ምዕራፍ 15። በነጋ ጊዜ የካህናት አለቆች፣ ሽማግሌዎችና ጸሐፍቶች፣ ሸንጎ ሁሉ ተማከሩ። እንግዲህ የተማከሩት ምክክር እጅግ በጣም አደገኛ ነው። እንደዚህ እንደምናስበው ዝም ብሎ የሆነ የተረጋጋ ምናምን አይደለም። ከተማዋ ተበጥብጣለች። እመቤታችን ቅድስት ድንግል ማርያም በቦታው አልነበረችም፣ ገና አልሰማችም። ሐዋርያት በየቦታቸው ተበታትነው ጥጋ ጥግ ይዘዋል። ሩቅ ለሩቅ ሆኖ እያዩ ነው። የሚሆነውን ነገር ምን እየተፈጠረ እንደሆነ እየተከታተሉ ነው። በሳምንቱ ነው ይሄ ነገር እየተከናወነ የነበረና እሁድ ቀን ሆሳዕና በአርያም ለዳዊት ልጅ እኛን ሊያድነን የመጣው እያሉ ዝንጣፊ ያነጠፉት እዛው ከተማ ውስጥ ነው። ይሄ ደግሞ ዛሬ ይገደል ይገደል የሚሉ ድምፆች እየበዙ የመጡት ቁጥሩ እጅግ በጣም ሰፊ የሆነ ወታደር ከተማዋ ላይ ተሰራጭቷል። ጊዜው የበዓል ወቅት ነበረ። የከተማው ሕዝብ ሁሉ ተሸብሯል። እግዚአብሔር ቃል ይነገርበት ዘንድ የተዘጋጁ የምኩራብ ቦታዎች በጠቅላላ የአመፅ ቦታዎች ሆነዋል። ከተማዋ ተበጥብጧል ከሚባለው በላይ እጅግ አስፈሪ ደረጃ ላይ ደርሷል። ስለዚህ በነጋ ጊዜ የካህናት አለቆች የሚሆን ሽማግሌዎችና ጸሐፍቶች ሸንጎ ሁሉ ተማከሩ። ጌታችን ኢየሱስንም አስረው ወስደው ለጲላጦስ ሰጡት። ጲላጦስ በስልጣኑ ሮማዊ ነው፣ ጣሊያናዊ ማለት ነው። እጅግ በጣም ከበርቴ፣ በስሩ በጣም ብዙ የሚያዛቸው ሰዎች ያሉት፣ ነገር ግን ከሌሎቹ እነዚህ ጣሊያናዊ ከምንላቸው የሮም አገዛዝ ከሚገዙ ሰዎች ግን ልብ ያለው፣ አስተውሎት ያለው፣ መረጋጋት ያለው፣ ሌሎቹ በዝሙት የተጨማለቁ ናቸው፣ ጣዖት አምላኪዎች ናቸው ብዙ። በዚህ በጲላጦስ ቤት ውስጥ ግን ልክ በዛ ልክ በጣም የገፋ ወይም ደግሞ በጣም ፈር የለቀቀ ነገሮች አይከናወኑበትም። በማስረጃ በመረጃ የሚከተል ነው። ግን እግዚአብሔር አምላክን የማያውቅ፣ በቤቱ ልክ እንደ ሌሎቹ የሮም አገዛዝ ጣዖታትን የሚያመልክ፣ እግዚአብሔርን የማያውቅ። ስለዚህ የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። አንተ በእውነት የአይሁድ ንጉሥ ነህ አለው። ጌታችን ኢየሱስም አንተ ትላለህ አለው። የካህናት አለቆችም በብዙ ነገር ከሰሱት። እርሱ ግን የመለሰው ነገር አልነበረ። ይህ እግዚአብሔር ነኝ ይላል፣ የሮምን መንግስት ሊገለብጥ ነው። እኔ የአይሁድ ንጉሥ ነኝ ማለት በወቅቱ እጅግ በጣም ከባድ ችግር ነው የሚያመጣው። የአይሁድ ንጉሥ ነኝ ማለት እስራኤልን አስቀድሞ ወደነበረበት ክብሩ የሚያመጣ፣ የሮምን ደግሞ በባርነት ገዝቷቸው ስለነበረ የሮም መንግስትን የሚገለብጥ ማለት ነው። ስለዚህ በሮም መንግስት ላይ እንደመነሳት ነው፣ ሞት ነው የሚያስከስሰው። ስለዚህ ይህ የአይሁድ ንጉሥ ነው እያሉ ራሱን እንደ ንጉሥ ይመለከታል እያሉ ሰማያዊ ንግስናውን ሲገልጥላቸው እነሱ ግን ይገሉበት ዘንድ የሚዋሹበት መንገድ ይፈልጉ ስለነበረ ክርስቶስን ምድራዊ ንግስና እንደፈለገ፣ የምድር ንጉሥ እንደሆነ፣ ይሄ የቄሳርን ስርዓት ለማፍረስ የመጣ አድርገው ለማሳየት በጣም ይጥሩ እንደነበረ ከዚህ በፊት በነበረው አይተናል። ስለዚህ ጌታችን ኢየሱስ ክርስቶስ አንተ ትላለህ አለው። እኔ አላልኩም፣ የአይሁድ ንጉሥ ነኝ አላልኩም፣ አንተ ትላለህ ነው። የካህናት አለቆችም በብዙ ነገር ከሰሱት፣ እርሱ ግን የሚመልሰው ነገር አልነበረም። ጲላጦስም ይህን ያህል ሲከሱ አንዳች ነገር አትመልስም ብሎ ጠየቀው። እንግዲህ እዚህ ክፍል ላይ ጌታችን ያልመለሰው እውነት ስላልነበረው አይደለም፣ እውነትን ስላጣ አይደለም፣ የሚናገረውን ነገር ስለሌለው አይደለም። ነገር ግን የማያዳምጡት ሰዎች ፊት መናገር ምንም ትርጉም እንደሌለው ስለሚያውቅ ቢያስረዳቸው፣ ምክንያቱም ተመላልሶ አስረድቷቸዋል። ለጠየቁት ጥያቄ ሁሉ መልሶላቸዋል። ከዚህ በፊት ላነሱበት ነገር ሁሉ የመጽሐፍ ቅዱስን የነቢያትን ትንቢታቸውን ተርጉሞ ነግሯቸዋል። ነገር ግን ይህ ሁሉ ቢሆንም ግን እንዴት ራሱን እግዚአብሔር ነኝ ይላል የሚል ክስ እየከሰሱት ነው። እግዚአብሔር አብ ከአንድም ሁለት ሶስት ጊዜ ምስክርነትን ሰጥቶታል። መንፈስ ቅዱስ ተገልጦለታል፣ ተገልጦ አሳይቷል። መጥምቀ መለኮት ቅዱስ ዮሐንስ ስለ እርሱ ተናግሯል። ራሱ ክርስቶስ በሚያድናቸው በኩል ምስክርነቱን ነግሯል። ሙት ማስነሳቱን አሳይቷቸዋል። በሞት ላይ ስልጣን እንዳለው ነግሯቸዋል። ይሄ ሁሉ ተከናውኖ ግን እያዩት ያለውን ነገር ከቅናት የተነሳ ሕዝቡ እኛን ከመስማት ይልቅ እሱን መስማት ይጀምራል ብሎ ስላሰቡ ክርስቶስን መግደል ፈልገዋል። እውነት እንዳለው ቢያውቁም እንኳን ማለት ነው። ስለዚህ ምንም ነገር አልመለሰም ነበረ ብሎ እንደገና ጠየቀው። ጌታችን ኢየሱስ ግን ጲላጦስ እስኪያደንቀው ድረስ ምንም ነገር አልመለሰለትም በማለት ቅዱስ ማርቆስ ጻፈ። ጲላጦስ እስከሚያደንቀው ድረስ፣ ምክንያቱም እውነት የነበራቸው ሰዎች ይከራከሩ ስለነበረ፣ ተከራክረው እውነታቸውን ለመግለጥ ይጣጣሩ ስለነበረ፣ ምክንያቱም እየመጣበት የነበረው ሞት ስለነበረ ለዛ ሞት እንኳን ማስረጃ ከዛች ሞት ያመልጥበት ዘንድ ማስረጃ ብዙ ቢኖረው ግን እነዛን ማቅረብ አልፈለገም። ጲላጦስም ይህን እያወቀ ደጋግሞ የሚያመልጥበትን መንገድ ለመክፈት ደጋግሞ ይጠይቀው ነበረ። ክርስቶስ ግን ዝም አለ። ምክንያቱስ ክርስቶስ ቢናገር ኖሮ የእነሱ ሐሰት ይገለጥ ስለነበረ፣ ክርስቶስ ደግሞ ለሰው ልጆች ሁሉ ሊከፍላት የነበረችው ያቺ የአዳም ልጆች ሁሉ በክርስቶስ ሞት የሚያሸንፏት ያቺ የዘላለም ሞት ይዛችሁ የነበረችው ለማንሳት ክርስቶስ ለሰው ልጆች ሲል ዝም ማለት ነበረበት። ዝም አለ። በየበዓሉ ከእስረኞች የመረጡትን አንዱን ይፈታላቸው ነበረ። ፋሲካ በመጣ ጊዜ ይፈታ ነበር። ይህ ፋሲካ ማለት በእስራኤል ሀገር ውስጥ እንግዲህ በእስራኤል ሀገር በነገራችን ላይ የሆነ ቪዲዮ ሲሸጋገር አይታችሁ ከነበረ ይሄ ከመዝሙር ያሬድ ጋር የተነጋገረው እናንተ አህዛቦች ናችሁ፣ ቃል ኪዳን ለእናንተ አልተገባም፣ ለእኛ የተገባውን ቃል ኪዳን ነው እናንተ የዳናችሁበት፣ ሰው እናንተም ከዳናችሁ እያለ ክርስቶስ ሲጀመር አምላክ አይደለም ምናምን የሚል የአይሁዶችን ስርዓት የሚያስኬድ ነው። በአማርኛ ነው ያወራው፣ ሰምታችኋል። ሰው ለሱ የሚሆን መልስም እዚሁ ሰጣችኋለሁ። Next day ስታገኙት በደንብ የምትጠይቁት እንደዚህ አይነት ሰው እኔ ጋ ገብቶ almost መልሼለት ወጥቷል፣ የምታስታውሱ ከነበረ። ስለዚህ እንደዚህ አይነት ፈተናዎች ገና ከእናንተ ወደ እናንተ መምጣታቸው አይቀርም፣ እየበዙ ይመጣሉ። እነዚህን ክፍሎች በደንብ አስረግጣችሁ ትይዛላችሁ። በእርግጥ ኢትዮጵያኖች አህዛቦች ነን? ኢትዮጵያን አህዛብ ተብለን ተጠርተን እናውቃለን ወይንስ ደግሞ ከያዕቆብ ነገድ ነው የምንመደበው? እንደው ከያዕቆብ ነገድ ያልሆኑ፣ ከእስራኤል ነገድ ያልሆኑ ለብቻቸው ያሉት በአጠቃላይ አህዛብ ተብሎ ነው የሚጠሩት ወይስ ምን ተብሎ ነው የሚጠሩት የሚለው እነግራችኋለሁ። ለማንኛውም ይሄ የፋሲካ በዓል የሚያከብሩበት ከብዙ ዓመታቶች ባርነት ነፃ የወጡበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ሰው ሆኖ ከመገለጡ በፊት በክብሩ እያለ፣ ወልድ ሆኖ እያለ፣ እንዲሁም ደግሞ እግዚአብሔር አብ እግዚአብሔር መንፈስ ቅዱስ ጋር በቀደመ ክብሩ በነበረበት ዘመን ከግብፅ ባርነት፣ እዚህ ጎረቤታችን ካለችው ግብፅ ባርነት ነፃ ያወጣበት፣ እስራኤላኖች ደግሞ ነፃ የወጡበትን ይቺን ቀን ፋሲካ በማለት ያከብሯታል። የበጉን ደም ረጭተው የዳኑበት ቀን ነው ይቺ ቀን ፋሲካ ተብላ የምትከበረው። እና ስለዚህ በዚህን ጊዜ ቂጣ ነው የሚበሉት፣ ያልበሰለ ነገር ነው የሚበሉት፣ የማይጣፍጥ ነገር ነው የሚበሉት። ቀኑን ለማሰብ ለማክበር ይህንን ስርዓት ያከናውኑ ነበረ። ስለዚህ በዓሉ በየበዓሉ ወይም በዚህ በዓል ጊዜ ፍታልን እያሉት ከእነሱ መካከል ከታሰረ አንድ ሰው ጲላጦስ ይፈታላቸው ነበረ። በኢትዮጵያ መቼ መቼ ነው የሚፈታው? ለእስረኛ ምህረት የሚደረገው መቼ ነው? ኢትዮጵያ ውስጥም ይሄ ስርዓት አለ። ጻፉልኝ። ክፉ አድራጊዎች ከነ ነፍሰ ገዳዮች ጋር የታሰረ ስሙ በርባን የሚባል አንድ ሰው ነበረ ይለናል ቅዱስ ማርቆስ። በርባን ማለት በጣም የሚደንቅ፣ በጣም እጅግ በጣም አደገኛ አመፀኛ፣ እጅግ በጣም ክፉ፣ በጣም ጨካኝ ከመሆኑ የተነሳ ሰው እየገደለ የሚኮራ፣ ሰው እየገደለ የሚኮራ፣ በሰው የስቃይ ጩኸት የሚደሰት እጅግ በጣም አደገኛ አረመኔ፣ ህዝቡ ሁሉ አልቅሶ እንዲታሰር ያደረጉት ነበረ። በጣም እስር ቤት ለማስገባት እሱ ብዙ ጠር የሚሰለፍለት አደገኛ ሽፍታ ነው ይሄ በርባን የሚባለው። ስለዚህ ህዝቡ ወጥተው እንዳስለመደ ያደርግላቸው ዘንድ እየጮሁ ለመኑት። ማንን? በርባንን ፍታልን፣ ጲላጦስን እሰርልን አሉ። ጲላጦስ በርባንን ያመጣው ከበርባንና ከክርስቶስ ማንን እንድፈታላችሁ ትፈልጋላችሁ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ለራሱ ይከራከርበት ዘንድ ምንም አይነት ነገር ስላላመጣ ምናልባት ከእስረኞቹ መካከል በርባንንና ክርስቶስን ባቆመው ምንም ያህል ክርስቶስ ቢበድላቸውና እንደው በድሏቸው ከሆነ እንደዚህ የጠሉት ምንም ያህል ከበርባን ጋር አብሬ ባቆመው እርግጠኛ ሆኜ ክርስቶስን ሳይሆን በርባንን ግደልልን ይሉኛል ብሎ ስላሰበ በርባንን አምጥቶ ከበርባንና ከኢየሱስ ማንን ልፍታው ብሎ ጠይቋቸዋል ማለት ነው። እነርሱ ግን በጣም ሰክረው ስለነበረና እነዚህ ቄሳር የሚባሉት በርባን ከሚያገኘው ነገር የሚካፈሉ፣ የወንበድና ስራ የሚሰራበት፣ ካለው ነገር ተካፍሎ የሚበሉ፣ ህዝቡን የፈለገ ያህል ቢያስጨነቅ ጉዳያቸው ያልሆነ፣ እነሱ ላይ እስካልደረሰ ድረስ ለህዝቡ የማይጨነቁ ስለነበረ ለህዝብ የሚጠቅመውን፣ ድሆችን የሚመግበውን፣ የተራቡትን መግቦ ከፍ የሚያደርገውን፣ የደከሙትን የሚያጸናውን፣ የታመሙትን የሚፈውሰውን፣ የሞቱትን የሚያስነሳውን ክርስቶስን እንዲገድሉ እንዲያሳምፁ አደረገ። ህዝቡም ወጥተው እንዳስለመደው ያደርግላቸው ዘንድ እየጮሁ ለመኑት። ጲላጦስን መልሶ የአይሁድ ንጉሥ እፈታላችሁ ዘንድ ትወዳላችሁ? የካህናት አለቆች በቅናት አሳልፈው እንደሰጡት ያውቅ ነበረና በማለት ይጽፋል። እንግዲህ ማርቆስ ማለት ነው። የካህናት አለቆች ግን በርባንን እንዲፈታላቸው ይለምኑ ዘንድ ህዝቡን አነሳሷቸው። ስለዚህ በርባንን ፍታልን፣ ክርስቶስን እሰርልን አሉ። በዚህም ዘመን እጅግ በጣም ብዙ በርባኖች ይፈታሉ። እጅግ በጣም ክርስቶስን ሊመስሉ የሚችሉ በሰውነታቸው በአእምሯቸው፣ በሕሊናቸው፣ በልባቸው ንጹሕ የሆኑ ሰዎች ግን ሞት ይፈረድባቸዋል። ሁልጊዜ ለፍርድ እጃችን የማናነሳ እንድንሆን እግዚአብሔር አምላክ ይርዳን። ምክንያቱም ሳናውቀው በርባንን ፈተን ሳናውቀው ንጹሐኖችን ልክ እንደ ክርስቶስ ያሉትን እንዳናሳስር እግዚአብሔር አምላክ ማስተዋልን ያድለን። ጲላጦስ መልሶ እንግዲህ የአይሁድ ንጉሥ የተባለውን ምን ላድርገው ትወዳላችሁ አላቸው። ምክንያቱም በቃ ፍታልን በርባንን ብለው በጣም ጮሁ፣ አመፁ። በጣም ከሚገባው ከሚባለው በላይ በጣም ትልቅ አመፅ ነው የሆነው። እርሱም እንደገና ስቀለው ስቀለው እያሉ ጮሁ። ጲላጦስም ምን ክፉ ስራ ሰራ አላቸው። ምን ቢሰራ ነው ይህን ያህል እሱ ላይ የበረታችሁት? ምን ቢያደርጋችሁ ነው ክርስቶስ ላይ እንደዚህ የከፋችሁት? ምን በደል ሰርቷል ብሎ ጠየቃቸው። እነርሱ ግን ስቀለው እያሉ አብዝተው ጮሁ። ጲላጦስም ሕዝቡን ፍቃድ ሊያደርግ ወድዶ በርባንን ፈታላቸው። ጌታችን ኢየሱስንም ገርፎ ሊሰቅሉት ሰጣቸው። እንግዲህ በዚህ ስርዓት ውስጥ አንድ ሰው ከተገረፈ በኋላ አይሰቀልም። በቀጥታ ሞት ከሆነ ሞት ነው የሚገባው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስን እሱ አስቀድሞ ገርፈው ብቻ የሚለቁ ስለመሰለው እንዲገርፉ ታዘዘ። ነገር ግን ከግርፋቱም ባሻገር ሞቱን ጭራሽ ተመኙ ማለት ነው። ስለዚህ ሞቱን ስለተመኙ ገርፎ ሊሰቅሉት አሳልፎ ሰጣቸው በማለት ቅዱስ ማርቆስ ይነግረናል ማለት ነው። ከዛ ወዲያ ወታደሮችም ወደ ግቢ ውስጥ ወደ ፍርድ ሸንጎ አገቡት። ባለ ወጎቹንም ጭፍሮች ሁሉ ጠሩ። ቀይ ሐርም አለበሱት። የእሾህ አክሊልም ጎንጉነው ደፉበት፣ ተዘባበቱበት። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን አሉት። ራሱንም በዘንግ ይመቱትና ይተፉበት፣ ተንበርክኮም በፊቱ ይሰግዱለት ነበረ። እንግዲህ ዛሬ ባለንበት አሁን ባለንበት ወቅት ላይ ብዙዎች ይዘባበታሉ። ብዙዎች እስኪ የሚያድናቸው አምላክ ካለ እንመልከት ይላሉ። ብዙዎች እሳት እየለኮሱ እስቲ የምታምነው አምላክ መጥቶ ሲያድን እንመልከት ይላሉ። ብዙዎች የክብር ልብስ አልብሰው ይሳለቃሉ፣ ይሳሳቃሉ፣ ያሾፋሉ። በቁም ሽንት ይሸናሉ። የእግዚአብሔር ቃል ላይ የእግዚአብሔር ወንጌል ላይ ሽንታቸውን ሲሸኑ እሳት ሲለኩሱ እናያለን። እስኪ ይሄ ቃል የእውነት የእግዚአብሔር ከሆነ መጥቶ ሲያድናችሁ እንመልከት ይላሉ። ቢላ አንገት ላይ ያሳርፋሉ። መሬት ለመሬት ይጎትታሉ። አንድ ቤተ ክርስቲያን ውስጥ ከተው በር ከውጭ ዘግተው እሳት ለኩሰው ሙሉ ሰው ያነዳሉ። ክርስቲያን የሆኑትን አንገት ይቆርጣሉ፣ ቆዳ ይገፋሉ፣ ዘቅዝቀው ሰቅለው ያስቀምጣሉ። ሕፃን ልጅ የአባቷን ደም እንድትጠጣ ያደርጋሉ ምናምን። በዚህ 5-6 ዓመት ያሳለፍነው ነው። ካህን ቀድሶ ሲወጣ በድንጋይ ይወግራሉ። እስኪ እናንተ የምታመልኩት አምላክ ካለ ብለው አንድ ቤተክርስቲያን ከአንድ ሶስት አራት ጊዜ ደጋግሞ ያቃጥላሉ። ያየነው ነው አይደል? ጌታችን ኢየሱስ ክርስቶስ የዓለም ሁሉ ጌታ የሆነ እርሱ በአንድ ቃል ሁሉን መፈጸም የሚችል እግዚአብሔር ግን ይህን ነገር ለሰው ልጆች ሁሉ ብርታት የሆነን ዘንድ በስሙ ለታመንን ሁሉ ምሳሌ የሆነን የፈለገ ስቃይ፣ የፈለገ መከራ፣ የፈለገ መዘባበት ቢኖር እኛ ከዚህ ሞት በኋላ ያለን ድል ለነዛኞቹ ግን ሞታቸው መጀመሪያ መሆኑን ሊያሳይ ክርስቶስ ዝም አለ። ልብሱን አልብሰው ወደሚሰቅሉት ቦታ ወሰዱት። ስምዖን ቄሬናዊ የተባለ አንድ መንገድ ኃላፊ፣ እርሱም የእስክንድሮስን የሩፎስ አባት ከዱር ሲመጣ መስቀሉን ይሸከም ዘንድ አስገደዱት በማለት ይናገራል። ቄሬናዊ ማለት አሁን የምናውቃት እቺ በድሮ ስሟ ቄሬና ተብላ የምትጠራ በአሁን ስሟ ደግሞ ሊቢያ ተብላ የምትጠራ ናት። በነገራችን ላይ የቅዱስ ማርቆስ ሀገሩ ነው። እሺ፣ ይሄ ሊቢያ የምንለው የቅዱስ ማርቆስ ሀገር ነው። በአሁን ሰዓት የቅዱስ ማርቆስ ልጆች፣ የዚህ የቀሬናዊው ስምዖን ልጆች በሊቢያ ውስጥ እጅግ በጣም ብዙ ትግል የሚያደርጉ ክርስቲያኖች ያሉባት ከተማ ናት። ስለዚህ ይሄ ሰው ከዱር ሲመለስ አገኘው። በትርጓሜው ራስ ቅል ወደሚባሉት ወደ ጎለጎታ ወደሚባል ስፍራ ወሰዱት። እንግዲህ የራስ ቅል ተብሎ የተጠራው ምክንያት ዮሴፍ ይዞ በወጣ ሰዓት የአዳምን አጽም ይዞ ይንቀሳቀስ ነበረ። ስለዚህ አዳምን ሞቶ ተቀብሮ ከነበረበት ኤልዳ ከምትባሏ ስፍራ ይዘው ወደዚህ ራስ ቅል ወደሚባል ቦታ ይዘው መጥተው አዳምን በዛ ቀብረውት ነበረ። የአዳም አጽም የነበረበት የሰው ልጆች ሁሉ መነሻ የነበረው አዳም በዛ ቦታ ተቀብሮ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስም በአዳም አጽም ላይ ወይም በአዳም አካል ላይ ደሙን አፍስሶለታል ማለት ነው። እዛ ቦታ የአዳም መቃብር ስለነበረ የራስ ቅል ወይም ደግሞ አዳም የተቀበረበት ቦታ መሆኑን ይታያል። ለከተማው ከፍ ብሎ የሚታይ ቦታ ነው። ከኢየሩሳሌም ከተማ ውጪ የተቀበረበት ስፍራ እቺ ራስ ቅል ተብላ ትጠራለች። ስለዚህ ከከርቤም ጋር የተቀላቀለ ወይን እንዲጠጣ ሰጡት። እርሱ ግን አልጠጣም አላቸው። ከርቤ ታውቃላችሁ፣ እጅግ መራራ ነው። ለሰው ልጆች ሁሉ ጣፋጭን ያዘጋጀ እግዚአብሔር አምላክ ውሃ ጠማኝ ባላቸው ሰዓት ላይ እነሱ ከፍተው ለጌታችን ኢየሱስ ክርስቶስ መራራ ይሄ የዝሆን ሐሞት እጅግ በጣም ሰዎች እንዲሞቱ፣ ውሃ እንዲጠሙ፣ እንዲሰቃዩ የሚያደርግ፣ በተለይ በጣም ጥፋታቸው አደገኛ የሆኑ ሰው ያሰቃዩ ሰዎች የሚሰቃዩበትን ይህንን ሰጡት። ግን ለሌሎች በጣም ሀዘንተኛ ከመሆናቸው የተነሳ ውሃ በስፖንጅ ነክረው ለነዛ ሰዎች ይሰጡ ነበረ ማለት ነው። ስለዚህ ይሰጡ ነበረ ማለት ነው። ስለዚህ ይህን ሰው ምን አደረጉት ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስን ግን በሐሞትና የበለጠ ስቃይን የበለጠ መከራን ወደሚያበዛ ወደዛ እንዲገባ ይህንን ሐሞት ይህንን መራራ የሆነ ነገር ሰጡ ማለት ነው። ሰጡ ማለት ነው። ከዛ ወዲያ እዚህ የማቴዎስ ወንጌል ምዕራፍ 27 ላይ፣ የሉቃስ ወንጌል ምዕራፍ 23 ላይ ተጽፎ እናገኛለን። ሰቀሉትም፣ በልብስም ላይ ዕጣ ተጣጥለው እንደ ድርሻቸው ተካፈሉ። ሲሰቅሉትም 3 ሰዓት ነበረ ይለናል። ሌላው ላይ ስንመለከት ደግሞ ሲሰቅሉት 6 ሰዓት ነበረ ይለናል። ታዲያ በማርቆስና በነ ማቴዎስ ወንጌል ምንድን ነው ልዩነቱ የነበረው? 6 ሰዓት ተሰቀለ ይላል፣ እዚህኛው ላይ ደግሞ 3 ሰዓት ይላል ስንል ይህ ሰዓት እንደ ሰዓት አጻጻፉ ወይም ደግሞ ይህ መልእክት በተጻፈበት ሰዓት ላይ እንደነበረ የሰዓት አጻጻፍ ቅዱስ ማርቆስ ይህን ወንጌል ጽፎ ሰዶላቸዋል ማለት ነው። ለምሳሌ አሁን እኛ ጋር ከምሽቱ 2 ሰዓት ከ12 ሰዓት ነው። እነ ምስራቅ ስንት ሰዓት ነው አሁን እናንተ ጋር አሜሪካ ላይ? እኛ ጋር ማታ 2 ሰዓት ከሩብ ነው። እናንተ ጋርስ?
እኛ ጋ 1 ሰዓት፣ okay። በኢትዮጵያ 7 ሰዓት ከሩብ።
ከቀኑ ማለት ነው። አዎ። ስለዚህ እነ ቅዱስ ማርቆስ በእንደዚህ አይነት አጻጻፍ ሌላኛው 6 ሰዓት ብሎ ጻፈ። እዚህኛው ቅዱስ ማርቆስ ሲጽፍ ደግሞ 3 ሰዓት ብሎ ጽፎታል ማለት ነው። ስለዚህ ይህ የአጻጻፍ ወይም ደግሞ ይህ የሰዓት አቆጣጠር ይህን መልእክት ወይም ደግሞ ወንጌል ሲጽፉ የላኩባቸው ሀገራት እንዲገባቸው ወይም እንዲያስቡት በነበሩበት ቦታ የተጻፈ መሆኑን እናውቃለን። ሉቃስ ሲጽፍ ለቴዎፍሎስ ነበር የጻፈው። ቅዱስ ማርቆስ ሲጽፍ ደግሞ እንደዚሁ ደግሞ በስደት ወይም ደግሞ በተለያዩ ሀገር ተበትነው ለነበሩ ክርስቲያኖች የተጻፈ ወንጌል ስለሆነ የሰዓት ልዩነቱን በዚህ ማየት እንችላለን ማለት ነው እንጂ በትክክለኛው የእስራኤል ሰዓት አቆጣጠር ከቀኑ 6 ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሏል ማለት ነው። እንቀጥል። ከእርሱም ጋር ሁለት ወንበዴዎች አንዱን በቀኝ አንዱን በግራ ሰቀሉ። መጽሐፍ ከአመፀኞች ጋር ተቆጠረ የሚለውን አስቀድሞ የተጻፈውን ይህንን ትንቢት እዚህ ላይ ጽፎልናል። ከመጀመሪያ ከአመፀኞች ጋር ተቆጠረ ይላል። ጌታችን ኢየሱስ ክርስቶስ አመፀኛ ባይሆንም እንደ ወንበዴ፣ እንደሰረቀ፣ እንዳሳመፀ፣ ሰዎችን ሊገል እንደመጣ አድርገው ቆጥረውት ክርስቶስን እንግዲህ ከወንበዴዎች ጋር አሳልፈው ሰጥተውታል ማለት ነው። መንገድ ተላላፊዎችም ይሰድቡት ነበረ፣ ራሳቸውን እየነቀነቁ እንዲህ ይሉ ነበረ፣ ቤተ መቅደስ የምታፈርስ በ3 ቀን የምትሰራው ሆይ እስኪ ከመስቀል ራስህን አውርድ እያሉ ይዘባበቱበት ነበረ በማለት ያስቀምጣል። የሚተላለፉ ሰዎች፣ ነጋዴዎች የሚያልፉበት፣ ወደ ኢየሩሳሌም ከተማ የሚገቡ ሰዎች በጠቅላላ ኢየሩሳሌም ከተማዋን ያከብሯት ዘንድ እናንተም ጥፋት ብናገኝባችሁ እንደዚህ እንሰቅላለን ብለው ወንበዴዎችን የሚሰቅሉበት ቦታ ላይ ነበረ ክርስቶስን የሰቀሉት። ስለዚህ በመንገድ ያልፉ የነበሩ ሰዎች ሁሉ ምራቅ እየተፉ ይህ ሰው ነው ወይ በ3 ቀን ቤተ መቅደሱን አንጿለሁ እናንተ አፍርሱ ሲል የነበረው፣ ራሱን ከመስቀል እንኳን ማውረድ የማይችል እያሉ እየዘበቱበት ያልፋሉ ይለናል ይህ ቃል። እንግዲህ ቀን በጣለን ጊዜ ይቺ ቀን የማታልፍ የሚመስላቸው ብዙ ሰዎች አሉ። የወደቀ ሰው ላይ የሚበረቱ፣ የወደቀ ሰው ላይ ዱላቸውን በትራቸውን የሚያነሱ፣ በቃ ወድቆ መነሳት የሌለ የሚመስላቸው፣ ሁሉም ነገር ሞቶ መቅረት ያለ የሚመስላቸው፣ ክርስቶስ በዛው የሚቀር ስለመሰላቸው ክርስቶስ ላይ እጅግ በጣም ከሚባለው በላይ ሰዎችን እያሳመፁ ምራቅ እንዲተፋበት እንዲዘበትበት ያደርጉ ነበረ ማለት ነው። እስቲ አንተ በእውነት አምላክ ከሆንክ ራስህን አውርድ ከመስቀል ላይ፣ እስኪ ራስህን አድን እያሉ ይዘባበቱበት ነበር። ሌላውን የሚያድን ራሱን ማዳን የማይችል እያሉ ክርስቶስ ላይ ይዘብቱበት ነበረ። ክርስቶስ በጆሮ ይህንን ይሰማቸው ነበረ። ነገር ግን ዝም አለ ማለት ክርስቶስ አያደርገውም ማለት አይደለም። ሰዓትና ጊዜው እስከሚደርስ ግን ሁሉን ማድረግ የሚችል እግዚአብሔር አምላክ በዝምታ ይመለከታል ማለት ነው። እርሱ የእስራኤል ንጉሥ ክርስቶስ ከሆነ እስኪ አሁን ከመስቀል ይውረድና አይተን እንመንበት አሉ። አብሮት የሰቀሉትም ያሽሟጥጡበት ነበረ በማለት ይናገራሉ። ምልክትን አይተው እንግዲህ ሲስቱ የምታያቸው ሰዎች እዚህ social media ላይ አይታችሁ ከሆነ እስኪ ይህችን መልስ መልሱልኝ፣ ዛሬውኑ ኦርቶዶክስ ሆናለሁ፣ እስኪ ይህንን ነገር መልሱልኝ፣ ዛሬውኑ እንደዚህ አደርጋለሁ የሚሉ ሰዎች አሉ። በስሜት የሚመራ ትምህርት የላትም ቤተክርስቲያን። ጌታችን መድኃኒታችን ኢየሱስ ክርስቶስ የእነሱን አይቶ ማመን ቢፈልግ ኖሮ ከመስቀል ላይ መውረድ አይደለም፣ ሁሉንም ዝም አስብሏቸው ሊያሳምናቸው ይችላል። ግን ሰዓትና ጊዜ አለው። ሰው በችኮላ ወይም በተአምራት የምናመልከው አምላክ እንዳልሆነ የሚያሳየን ቀኗንና ሰዓቷ ያቺ ተፈጸመ የሚልባት ራሱን ሕይወቱን አሳልፎ ለአዳም የገባት ሽርፍራፊ ማይክሮ ሰከንድ እንኳን ሳትቀረው 5 ቀን ከ5 ቀን ተኩል የምትለዋ ቀን እስከምትደርስ ድረስ ጠብቋቸዋል ማለት ነው። በመስቀል ላይ ስለመሞቱ የቅዱስ ማቴዎስ ወንጌል ምዕራፍ 27፣ የዮሐንስ ወንጌል ምዕራፍ 19 ላይ ተጽፎ እናገኘዋለን። ቀትርም በሆነ ጊዜ ፀሐይ ጨለመ ይለናል። ቀትር በሆነ ማለት 6 ሰዓት ማለት ነው። የቀኑ እኩሌታ በሆነበት ሰዓት ላይ ፀሐይም ጨለመ አለን ቅዱስ ማርቆስ። ምድሪቷም ሁሉ እስከ 9 ሰዓት ድረስ ጨለማ ሆነች አለ። እስከ ስንት ሰዓት ድረስ? እስከ 9 ሰዓት ድረስ ጨለመች። 9 ሰዓትም በሆነ ጊዜ ጌታችን ኢየሱስ በታላቅ ቃል ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። እንግዲህ ይህን ክፍል ስንይዝ ጌታችን ኢየሱስ ክርስቶስ አምላክ ከሆነ እንዴት አምላኬ ብሎ ይጮሃል ብለው ብዙዎች ይጠይቃሉ። እውነት ነው፣ መጠየቅ አለባቸው። አምላክ ነው ካለ እንዴት አምላኬ አምላኬ ይላል? ወይስ ለኢየሱስ ክርስቶስ ሌላ አምላክ አለው ብለው ጥያቄ ያነሳሉ። ቀለል ባለ የመጽሐፍ ቅዱስ ትርጓሜ ምናምን በሚለው ደግሞ በጻፉት ላይ አብ ፊቱን ከእግዚአብሔር ወልድ ስላዞረ ወልድ በሰቆቃ ሆኖ አብን እባክህ ፊትህን አታዙርብኝ ብሎ ሲለምነው ነው ብለው ጽፏል። አብ ከወልድ ፊቱን የነሳበት ከልጁ ዓይኑን ያዞረበት ጊዜ የለም። የእነሱ ትርጓሜ እንደዚህ የሚል ጽፈውታል። So ገብታችሁ ማየት ትችላላችሁ። የማርቆስ ወንጌል ይህን ክፍል ገብታችሁ ማየት ትችላላችሁ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ የጮኸው የአዳም ልጆችና እነ ዳዊትን ጨምሮ እነ ኢሳያስን ጨምሮ ከአዳም ጀምሮ የነበረ ትውልድ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ 12ቱ የእስራኤል ነገዶች በእስራኤል ከተማ ላይ ከብረው የነበሩ ሁሉ ይቺን ቀን ይጠባበቁ ስለነበረ እስከ መቼ ድረስ ትተወናለህ? እስከ መቼ ድረስ ዝም ትለናለህ? ብለው እባክህ ፍረድ፣ እባክህ ናልን ብለው ይለምኑ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እዚህ መስቀል ላይ እያከናወነው የነበረው ነገር በኦሪቱ የነበሩትን የካህናት ስራ ራሱ እየሰራ ስለነበረ ሰው ሆኖ የመጣው ይህንን የሰውነት፣ ምክንያቱም ሰው ነው ወደ እግዚአብሔር አምላክ ንጹሕ መስዋዕት ማቅረብ የሚገባው። ለመዳን ደም ያስፈልግ ነበረ። ለመዳን መስዋዕት ያስፈልግ ነበረ። ለመዳን ደግሞ ንጹሕ የሆነ ካህን ያስፈልግ ነበረ። ንጹሕ የሆነ ካህን እሱ ነው። ሌላ ካህን አልነበረም ንጽሕና የነበረው። ሌሎቹ ካህናት ለመንጻት ስርዓት ፈጽሞ ነበር የሚገቡት። እርሱ ግን ስርዓት አያስፈልገውም። የበግ ደም አያስፈልገውም። የከብት ደም አያስፈልገውም። የኦሪቷ መቅደስ አታስፈልገውም። ራሱ መቅደስ ነው። ራሱ ቃሉ ነው። ራሱ ታቦት፣ ራሱ ጽላት ነው። ራሱ ቃል ነው። ስለዚህ መስዋዕት ማድረጊያው መስቀል አደረገው። ሰው ስለሆነ ሊቀ ካህን ሆነ። ደግሞ ንጹሕ ደግሞ ካህን ሆኖ ስለ ሰውነቱ ለሰው ልጆች ሁሉ ካህን ስለሆነ የሚያሳርግ ስለነበረ ራሱን መስዋዕት አድርጎ ራሱን ቤዛ አድርጎ አቀረበ። ደግሞ ራሱ አምላክ ስለሆነ ደግሞ አምላኬ አምላኬ ለምን ተውከኝ ብሎ የጮኸውን ጩኸት ደግሞ ራሱ መለሰ። ምን ብሎ? ተፈጸመ ብሎ። ራሱ አምላክ ስለሆነ የአብን ድምፅ አልጠበቀም። የመንፈስ ቅዱስን ማበረታታት አልጠበቀም። አብ በቃ ከዚህ በኋላ ጨርሻለሁ ተቀብያለሁ እስከሚለው አልጠበቀም። ከሶስቱ አካል አንዱ አካል እሱ የተናገረው ቃል የአብ ቃል እሱ የተናገረው ቃል የመንፈስ ቅዱስ ማጽናት አለበትና ራሱ የጮኸውን ጩኸት ምን አለ? ተቀበለው። ራሱ ጸሎት አቅራቢ ስለነበረ፣ ሰው ስለነበረ ካህን ሆኖ ጸሎት አቀረበ። ራሱ ምልጃን አቀረበ። ራሱ ልመናን አቀረበ። ራሱን ቤዛ አድርጎ አቀረበ። ራሱን ደም አድርጎ አቀረበ። ራሱን እዛ መስቀል ላይ የአዲስ ኪዳን መስዋዕት አድርጎ ለዘላለም አንዴ ብቻ ፈሶ ለዘላለም የሰው ልጆች ሁሉ የሚድኑበትን አዲስ ስርዓት ስለ ሊቀ ካህንነቱ ሰራ። ደግሞ ስለ አምላክነቱ ደግሞ ያንን መስዋዕት ተቀበለ። የኦሪቷን መስዋዕት እሳት ከሰማይ መጥቶ ይመገበው ነበር። ያኔ አምላክ ታረቀን ይሉ ነበረ። ነገር ግን ራሱ ደግሞ እሳት ራሱ በባህሪው ደግሞ የማይሞት፣ ራሱ በባህሪው ዘላለማዊ፣ ራሱ በባህሪው ዓለምን የፈጠረ ነውና ራሱን በራሱ መስዋዕት አድርጎ አቀረበና ራሱ ደግሞ ራሱን ተቀበለ። ስለዚህ ሊቀ ካህናችን መካከለኛችን እንለዋለን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ራሱን ቤዛ አድርጎ በዛ ላይ አቀረበ። ስለዚህ አምላኬ አምላኬ ብሎ ለምን ጮኸ ስንል ስለ ሰውነታችን፣ ስለ ሰው መሆኑ፣ የማርያም ልጅ ስለሆነ፣ የአዳም ልጅ ተብሎ ስለተጠራ፣ ያን ስጋ የፍጡርን ስጋ ስጋው ስላደረገ፣ ገንዘቡ ስላደረገ፣ የሰው ልጆች ሁሉ እንባ፣ የሰው ልጆች ሁሉ ኃጢአት የተሸከመ ስለሆነ፣ የሰዎችን ሁሉ በደል ያለ በደሉ የተሸከመ ስለሆነ፣ ሊያሳርግልን፣ ይቅር ሊያስብለን፣ ሊያስምረን የመጣ ስለነበረ የሰው ልጆች ወክሎ ካህን ሆነ። ከዛስ ደግሞ ራሱን ደግሞ ንጹሕ ሆኖ ስለተገኘ ደም ሳያስፈልገው፣ እንደ ኦሪቶቹ ካህናት ለመንጻት ደም ሳያፈስ፣ የከብት ደም ሳያቀርብ፣ እሳት ሳያቀጣጥል፣ ድንጋይ ላይ ይሄ የመስዋዕቱን ማቅረቢያ ሳያበጀው ራሱ መስቀል ላይ ያቀረበና ራሱ ደግሞ አምላክ ስለሆነ መስዋዕቱን ተቀብሎ የሰው ልጆች ሁሉ ይቅር ሊለን የማይሞት አምላክ በስጋ ሞተ እንላለን። መካከለኛ ሆነ እንላለን። በዚያ ቆመው የነበሩት ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጮህ ሰምተው ኤልያስን ይጠራዋል አሉ። እነዚህ ሰዎች ማስተዋል እንደሌላቸው የምናውቀው አምላኬ አምላኬ ለምን ተውከኝ ሲል ኤልያስን ይጠራዋል ብለው ሲናገሩ ኤልያስ እንኳን ፍጡር መሆኑን ዘንግተው ነበር። ለማሾፍ ይመቻቸው ዘንድ አምላክ ብሎ ሲጠራ እንኳን ኤልያስን እንደ አምላክ ተመልክተውት ነበር። ኤልያስን እንደምን አይተውት ነበረ? እንደ አምላክ አይተውት ነበር። አንዱ ሮጠና ሰፍነጉን መጻ መልቶ በዘነግ አስሮ አጠጣው። ዝም በሉ፣ ኤልያስ መጥቶ ያወርደው እንደሆነ እንይ ብሎ ተሳለቀበት። ጌታችን ኢየሱስ በታላቅ ድምፅ ጮሆ ነፍሱን ከስጋው ለየ። አሁን እኛ ስጋችንን ከነፍሳችን ነው የምንለየው ወይንስ እግዚአብሔር አምላክ ነፍሱን ወሰዳት ነው የምንለው? ክርስቶስ ግን ማንም የእሱን ነፍስ ከስጋው ይነጥል ዘንድ ስልጣን ስለሌለው በገዛ ፍቃዱ የተዋሃዳትን ያችን የስጋና የነፍስ ውህደትን በገዛ ፍቃዱ በገዛ ስልጣኑ ለየ። ስጋን ከነፍስ መለየት የሚችለው ፍጡር ወይስ ፈጣሪ? ፈጣሪ አይደል? ስለዚህ በገዛ ስልጣኑ ስጋውን ከነፍሱ አለ ማለት ነው። ክብር ጎሏታል ወይም ክብሬ ተጎሏል፣ ንጽህናዬ ጎሏል፣ ድንግልናዬን አጥቼዋለሁ፣ ንጽህናዬን አጥቼዋለሁ ስትል ቀሚሷን ለሁለት ሰነጥቃለች። ይህ ደግሞ በአይሁድ ስርዓት የነበረው ሙሉ ሽፋን የነበረው በሙሉ ተሸፍኖ የነበረው ያ መቅደስ ክብሩን አጣ። የዓለሙን ጌታ የሰው ልጆች ሁሉ የፈጠረ አምላክን በግፍ ገደለ ሲል የመላእክት አለቃ የወረወረው ሰይፍ ያንን የኦሪቷን መቅደስ መጋረጃ ለሁለት ሰነጠቀው። ከዛ ከኦሪቷ ስርዓት እግዚአብሔር አምላክ ሙሉ ለሙሉ እንደተዋቸው የሚያሳይ ነው። የቤተ መቅደሱ መጋረጃ ከላይ ታች ከሁለት ተቀደደ። ፊት ለፊት የቆመው የመቶ አለቃም እንዲህ ጮኸ፣ እንደ ሞተ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነው አለ። ይህ መቶ አለቃ ሌንጊኔዎስ ተብሎ ይጠራል። ሌንጊኔዎስ ተብሎ የሚጠራ ነው። በነገራችን ላይ ይህ ሰው የቅዱስ ጴጥሮስን ጥምቀት በማግኘት ተጠምቋል። ክርስቶስን ስለ እሱ ታሪክ በጣም ተጽፎ ነው የምታዩት። እና ቅዱስ ጴጥሮስ ካጠመቀው በኋላ ጳውሎስ ባስተማረባት ከተማ ውስጥ በጣም ለእግዚአብሔር አምላክ ምስክር ሆኖ ሲያገለግል ከቆየ በኋላ ይህን ሰው አንገቱን ቆርጠው ነው የሰየፉት። ክርስቶስን በጦር የወጋው፣ ዓይኑ የበራለት ሌንጊኒዮስ የምንለው የመቶ አለቃ ሆኖ ያገለግል የነበረ፣ ይመራ የነበረ፣ ኃላፊ የነበረ፣ ጦርን ይሰጥ የነበረ ይህ ሰው ሰማዕት በመሆን ስለ ክርስቶስ ሰብኮ ስለ ክርስቶስ አስተምሮ ክርስቶስን ከተቀበለ ከጊዜያቶች በኋላ አንገቱ ተቆርጦ ተሰይፏል ማለት ነው። በነገራችን ላይ ሌንጊኖስ የሚባለው አንገቱ በተቆረጠ ሰዓት ላይ እጅግ በጣም ብዙ የሆኑ ክርስቲያኖች ሰማዕትነትን ተቀብለዋል ማለት ነው ከሌንጊኒዮስ ጋር። ስለዚህ ይህ ሰው ወዲያውኑ ክርስቶስን እንደተመለከተ ከክርስቶስ ጎን የወጣው ውሃ ፊቱን በነካው ጊዜ፣ ዓይኑ በበራ ጊዜ የመጀመሪያ ምስክርነቱን በኢየሩሳሌም ሰጠ ማለት ነው። ከዛ ወዲያ እነዚህ ሐዋርያት ከሰማዕቱ ቅዱስ እስጢፋኖስ ሞት በኋላ ሲበተኑ ከእነሱ ጋር አብሮ የተበተነ፣ በተለያዩ ሀገራት ሄዶ ተበትኖ ካስተማሩት መካከል አንዱ ነው። የክርስቶስን ሐዋርያት የተቀበለ ነው። በተለይ ከቅዱስ ጴጥሮስ ደግሞ ጥምቀትን አግኝቷል በማለት ስለዚህ ስለ ለንጊኖስ ያስቀምጣል። ከሩቅ ቆሞ የሚያዩ ሴቶች ነበሩ። እርሱም ማርያም መቅደላዊት፣ የታናሹ ያዕቆብና የዮሳ እናት ማርያም፣ ሴሎሜን ነበሩ። እነዚህ ከገሊላ ጀምሮ ይከተሉትና ያገለግሉት የነበሩት ናቸው በማለት ያስቀምጣል። ሌሎችም ብዙዎች ከእርሱ ጋር ወደ ኢየሩሳሌም የወጡ ነበሩ በማለት ከወንዶቹ ይልቅ ሴቶቹ ክርስቶስን ተከትለው እስከ መስቀሉ ድረስ እንደደረሱ ያስቀምጣል ማለት ነው። ያን ጊዜ ዓርብ ዕለት ማለት ነው እንግዲህ ሰንበት የሚገባው ቅዳሜ ነው እንደምታውቁ፣ ዓርብ ዕለት እንግዲህ ይገባሉ። በነገራችን ላይ ታዲያ ዓርብ ነው የተሰቀለው። ከዛ ወዲያ ወዲያውኑ ዓርብ ወደ መቃብር አስገቡት። ከዛ ወዲያ በአይሁድ ስርዓት ሰንበት እሑድ ነው። ስለዚህ ሰንበት እሑድ ከሆነ 2 ቀን አልሆነው፣ አንድ ቀን ነው ክርስቶስ ከሞተ በመቃብር ካደረ እንዲህ 3 ቀን ይሞላል የሚል ጥያቄ ብዙዎች ያነሳሉ። እንግዲህ ዓርብ ቀን በራሱ ስንት ቦታ ተከፍሎ ነበረ? ዓርብ ስንት ቦታ? ሁለት ቦታ ተከፍሎ ነበረ። ሁለት ጊዜ ነግቶ ሁለት ጊዜ መሽቶ ነበረ።
ስለዚህ እነዛ 2 ቀናት ሆኑ። ከአርብ ማታ ጀምሮ እስከ ሰንበት የነበረው ንጋት ደግሞ አንድ ቀን ተቆጠረ። ስለዚህ ያቺ የቅዳሜዋ ሌሊት እስከምትነጋ ባለው አንድ ቀን ይሆናል። ሁለት ምሽቶች 2 ቀኖች ነበሩ። የመጨረሻ ደግሞ አንድ ምሽትና አንድ ቀን ነበረ። ሲደመሩ 3 ቀን ሆኗል ማለት ነው። ፀሐይ ወጥታ ስትገባ፣ ፀሐይ ጨልማ ስትነጋ፣ አዋፍት ወደ ቤታቸው ገብተው ከእንደገና መልሰው ደግሞ ፀሐይ ስትወጣ አዋፍቶች ተነስተዋል። የዱር አራዊቶች ተንቀሳቅሰዋል። ሰዎች ቤታቸው ገብተው ተመልሰው ነበር የወጡ። ስለዚህ እነዚህ ቀናቶች ተቆጥረዋል በማለት ያስቀምጧል። ያን ጊዜም ዓርብ ሲመሽ የሰንበት መግቢያ ነበረ። ደግና ምክር አዋቂ የነበረ ሰው፣ እርሱም የእግዚአብሔር መንግሥት ተስፋ ያደርግ የነበረ የአርማትያሱ ዮሴፍ ደፍሮ ወደ ጲላጦስ ገባና የጌታችን የኢየሱስ ክርስቶስን ስጋ ለመነው በማለት ያስቀምጣል። በነገራችን ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋ መንካት ማለት አስነዋሪ ወይም ደግሞ የሞቱ ሰዎችን ወስዶ በመቃብሩ የሚያደርግ ሰው እጅግ በጣም አስነዋሪ ነው። በተለይ በወንጀል ተጠርጥሮ የተሰቀሉትን ማለት ነው። ግን ይህ ቅዱስ ዮሴፍ የምንለው እኔ ለራሴ ባዘጋጀሁት መቃብር አምላኬ ማሳደር ፈልጋለሁ ብሎ ደፍሮ ጠየቀው። ጲላጦስም እንዴት እንደሞተ አደነቀ። ወታደሩንም ጠርቶ ፈጽሞ ሞተን ብሎ ጴጥሮስ ጠየቀ ማለት ነው። ወታደሩም አዎ ሞተ በማለት ነገረው። እንደ ሞተም ከወታደሩ ተረድቶ ስጋውን ለዮሴፍ እንዲሰጡት አዘዘ በማለት ይናገራል። ለምንድነው ይህ ክፍል መጻፍ ያስፈለገው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይሞት ወደ መቃብር ወርደዋል ብለው እንዳያምኑ ወይም ደግሞ ሌላ የውሸት ትምህርት እንዳያስተምሩ መሞቱን ከራሳቸው አንደበት እንዲረጋገጥ ሆኗል ማለት ነው። ሞትን የሚያሸንፍ ጌታ ኢየሱስ ክርስቶስ ለሞት ምን ያህል እንደተገዛ እናያለን። ጳውሎስም ስለዚህ ሲጽፍ ሁሉን ለሚገዛ ምን አለ? ሁሉን የሚገዛው ተገዛ በማለት ጽፎልናል ማለት ነው። ስለዚህ በዚህ በአንደኛ ቆሮንቶስ ምዕራፍ 15 ላይ ይመስለኛል፣ ካልተሳሳትኩኝ አርሙኝ። ሁሉን ለሚገዛ፣ ሁሉን የሚገዛው ወይም ደግሞ ሁሉን መግዛት የሚችለው ሁሉን ለሚገዛው ተገዛ በማለት ከዛ ደግሞ ሁሉን ደግሞ የሚገዛውን ድል አድርጎ እንደሚገዛ ያስቀምጣል። ስለ ሞቱ የተነገረ ክፍል ነው። ስለዚህ ዮሴፍም በፍታ ገዛ፣ አውርዶም በፍታ ገንዞ ከአለት ባስፈለፈለው አዲስ መቃብር ቀበረው፣ ድንጋይም አገላብጦ የመቃብሩን አፍ ገጠመው በማለት ይናገራል። ብቻውን አይደለም ያንከባልለው፣ እጅግ ግዙፍ ነው። ስለዚህ ያንን ወስዶ ዘጉበት ማለት ነው። ማርያም መቅደላዊትና የዮሳ እናት ማርያምን የቀበሩበትን አዩ፣ ተከትለው እስከ መቃብር ድረስ ደርሰው ተመለከቱ በማለት ያስቀምጣል የማርቆስ ወንጌል። ሰንበትም ባለፈች ጊዜ ይለናል። ሰንበት ምን ባለች ጊዜ? ባለፈች ጊዜ ማለትም ቅዳሜ ማለት ነው። ቅዳሜ ባለፈ ጊዜ ማርያም መግደላዊት፣ የያዕቆብ እናት ማርያም፣ ሰሎሜ መጥተው ስጋውን ሊቀቡ ሽቶ ገዙ። በባህላቸው ስርዓት ሽቶ መቀባት ነበረባቸው እና ሽቶ ገዝተው መጡ። በእሁድ ሰንበትም፣ በእሁድ ቅዳሜ ሳትሆን በእሁድ ሰንበትም፣ የቅዳሜው ሌሊት ነግቶ ልክ እሁድ ሲገባ ማለት ነው። በእሁድ ሰንበትም እጅግ ማልዶ ፀሐይ በወጣ ጊዜ ወደ መቃብር ሄዱ። እርስ በርሳቸውም ድንጋዩን ከመቃብሩ አፍ ላይ ማን ያነሳላናል በማለት ተነጋገሩ። እንግዲህ እንዲህ ገፍተር አድርገው የሚያነሱት እንዳልሆነ በዚህ ማወቅ ትችላላችሁ። እጅግ ግዙፍ ስለሆነ ማን ያነሳልናል ብለው ተነጋገሩ። ድንጋይቱም እጅግ ታላቅ ነበረች። አሻቅበው በተመለከቱ ጊዜ ድንጋይቱ ተንከባለላ አዩአት። ወደ መቃብርም በገቡ ጊዜ አንድ ጎልማሳ ነጭ ልብስ ለብሶ በስተቀኝ ተቀምጦ አገኙትና ደነገጡ ይለናል። እርሱም እንዲህ አላቸው፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትሻላችሁ? ተነስቷል፣ በዚህ የለም፣ የተቀበረበትን ቦታ እነሆ። ነገር ግን ሂዱና ለደቀ መዛሙርቱና ለጴጥሮስ ወደ ገሊላ እንዲቀድማቸው ንገሯቸው፣ እንደነገሯቸውም በዚያ ያዩታል በማለት በገሊላ ቀድሞት ሄደው ክርስቶስን በዛ እንዲጠብቁት ነገራቸው። ከመቃብርም ወጥተው ሸሹ፣ ፍርሃትና ድንጋጤ ይዟቸው ነበረ በማለት፣ ምክንያቱም ያዩትን አላወቁም። መቃብሩ ተከፍቶ ነበረ። በቦታው ላይ የነበረው ነገር እጅግ በጣም ያስደነግጥ ነበረ። እነሱ ሞቷል፣ በሶስተኛው ቀን ላይ እንግዲህ የሰውነት አካል ይፈርሳል፣ ይሸታል፣ ታውቃላችሁ። ስለዚህ ያንን ሊቀቡ እንደ ስርዓታቸው ሊያደርጉ የተማሩትን ዘንግተው ስለነበሩ ሄዱ። ግን ያዩት ነገር የተለየ ነበረ፣ አስደነገጣቸው። ስለፈሩም ለማንም አልተናገሩም። የያዛቸውን ሁሉ ለጴጥሮስ ለወንድሞቹ ተናገሩ። መንገድ ላይ ለማንም ሳይናገሩ ለጴጥሮስ ጋር ገቡ። ከዛ ላይ ያዩትን ነገሩ። በመቃብር የለም እንደዚህ ተባለም ብለው ነገሩ። ጌታችን ኢየሱስም ከሙታን ተለይቶ ከተነሳ በኋላ ተገለጠላቸውና ይላል። እንግዲህ ማርቆስ በአጻጻፉ ብዙ ነገሮችን ነጥብ ነጥብ ላይ ነው የሚያተኩረው ብለናል። ሌሎቹ ላይ እያብራራ ይሄዳል፣ የሌሎቹ ወንጌል ላይ። የማርቆስ ወንጌል ግን ነጥብ ላይ የሚያተኩር ስለሆነ ቶሎ ቶሎ እያለ ይሄዳል ማለት ነው። ለዘላለም ሕይወት የሚሆን የማይለወጥ ቅዱስ ወንጌልን ለፍጥረት ሁሉ ከምስራቅ እስከ ምዕራብ ይሰብኩ ዘንድ ላካቸው በማለት ይናገራል። እንግዲህ የላካቸው የሚለው ክርስቶስን ባገኙት በ40ኛዋ ቀን ባረገባት ቀን የተናገረውን ቃል እሱ ከትንሣኤው ዘሎ በቀጥታ ሄዶ 40ኛው ቀን ላይ ደርሶ ነው እየነገረን ያለው። በእሑድ ሰንበትም ማለዳ ተነስቶ ሰባት አጋንንት ላወጣላት ለማርያም መግደላዊት አስቀድሞ ታያት ይላል። ይህ ደግሞ እንግዲህ ለዳግም ትንሣኤው የነበረውን ነገሮች ሁሉ ያሳይ ዘንድ የመጀመሪያው ቀን የታየበት፣ ለሐዋርያት ደግሞ በዳግም ትንሣኤ ዳግም በተዘጋ ደጃፍ ገብቶ እንዴት እንዳሳያቸው የተናገረበት ክፍል ነው። እርሷም ሄዳ ከእርሱ ጋር ለነበሩ ሲያዝኑና ሲያለቅሱ ሳሉ ነገረቻቸው ይለናል። ገብተው እንዴት እንደነገረቻቸው እነሱ እያዘኑ ነበረ። ጌታችንን በማጣታችን ብሎ አዝነው ነበር። ግማሹ መንገድ ጀምሮ ነበረ፣ ግማሹ ተበታትኖ ነበረ፣ ግማሹ አሳ ወደ ማስገር ተመልሶ ነበረ፣ ግማሹ ፊታቸው እንዳይታይ ጊዜው እስከሚያልፍልን ብለው ከከተማ ወጥተው ነበረ። እነ ማርቆስ በመንገድ እየሄዱ ነበረ፣ የኤማሁስ መንገደኞች ተብሎ የምናውቃቸው። ስለዚህ ሁሉም ሐዋርያት ተበታትነው ነበረ። አንድ የነበሩት የሉም። ሁሉም ለየብቻቸው ሄደው ነበረ። ስለዚህ ጥቂቶቹ ብቻ በኢየሩሳሌም ተቀምጠው ነበረ። ይህን በሰሙ ጊዜ፣ ለእርሷ እንደተገለጠ በሰሙ ጊዜ አላመኗትም ነበረ። ከዚያ በኋላ ከእርሱ ለሁለቱ ወደ ገጠር ሲሄዱ፣ እነ ማርቆስ ማለት ነው፣ ወደ ገጠር ሲሄዱ በሌላ መልክ ተገለጣቸው። እነርሱም ደግሞ ሄደው ለባልንጀሮቻቸው ነገሩ። 40 ቀን ሙሉ እየተገለጠ የሰማያዊ መንግስት ያስተምራቸው ነበረ በማለት እዚህ የሉቃስ ወንጌል፣ sorry፣ ሉቃስ የጻፈው የሐዋርያት ስራ ላይ ተጽፎ እንደምናገኘው ማለት ነው። እነርሱም ቢሆኑ አላመኗቸውም። ከዚያም በኋላ ደግሞ 11ዱ በማዕድ ተቀምጦ ሳለ ተገለጠላቸው ይላል። 11 የሆኑት እንግዲህ ይሁዳ በወቅቱ ከነሱ ተቆጥሮ የነበረው ወጥቶ ስለነበረ ለ11ዱ ተገለጠላቸው። እንደተነሳ ያዩት አላመኗቸውም። ስለ ሃይማኖታቸው ጉድለት ገሰጻቸው። ስለ ሃይማኖታቸው ጉድለት
Take it easy, pussycat. I've got
ስለ ሃይማኖታቸው ጉድለት ገሰጻቸው በማለት ይናገራል ጌታችን መድኃኒታችን ኢየሱስ ክርስቶስ። የልባቸውን ጽናት ግን ነቀፈ በማለት ልባቸው ስላልጸና፣ የነገራቸውን ስላላስተዋሉ፣ በየቦታው ተበትነው ስለነበረ ተቆጣቸው ይላል። ከዛ ወዲያ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌል ስበኩ። ያመነ የተጠመቀ ምን ይላል አለ? ይድናል አለ። ያመነ ምን ያለ? የተጠመቀ። ስለዚህ ለዓለም ሁሉ የተሰበከው ስብከት ሰው ሲያምነው ከዛ ወዲያ ሲጠመቀው ይድናል እንጂ በማመን ብቻ ቢድን ኖሮ ያመነ ይድናል ይል ነበረ። ያመነ የተጠመቀ ይድናል ብሏል። ይህ ቃል የክርስቶስ ነው፣ የጸና ቃል ነው። አንድ ሰው አምኖ ካልተጠመቀ አይድንም፣ ከክርስቶስ ጋር አይተባበርም፣ ከሞቱ ጋር አይተባበርም፣ ከክርስቶስ ጋር አንድ አይሆንም፣ አካል አይሆንም። ስለዚህ ያመነ ብቻ ሳይሆን ያመነ የተጠመቀ ይድናል ብሎ ክርስቶስ ተናገረ። ያላመነ ግን ይፈረድበታል አለ። ስለዚህ ያላመነ አይጠመቅም፣ ያመነ ግን ይጠመቃል። ስለዚህ ካላመነ ለመጠመቅም ዝግጁ አይደለም። ስለዚህ ያላመነ ብሎ የተናገረው ሰው ካመነ በኋላ ወደ ጥምቀት ስለሚመጣ ነው። ስለዚህ ያመኑ መጠመቅ አለባቸው። ነገር ግን ያላመነስ እንኳን ሊጠመቅ ማመንም አላገኘም። ስለዚህ ያላመነ ግን ይፈረድበታል በማለት ያመነ ይጠመቃል፣ ያላመነ ግን ይፈረድበታል። ስለዚህ ያላመነ ግን ይፈረድበታል አለ። ይቺ ምልክት በስሜ የሚያምኑትን ትከተላቸዋለች በማለት ይህ ምልክቱ ላመኑት ሁሉ ይከተል ዘንድ በእሱ ያመኑ ተጠምቀው የክርስቶስ አካል ሆኖ እንደሚከተለን ይነግረናል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይነጋገራሉ፣ እባቦችን በእጃቸው ይይዛሉ፣ የሚጎዷቸውም ነገር የለም። የሚገድል መርዝም ቢጠጡ የሚጎዳቸው የለም። በድውያን ላይ እጃቸውን ይጭናሉ፣ ድውያንም ይፈውሳሉ በማለት ክብራቸውን ከፍ አደረገላቸው። የመንፈስ ቅዱስ ስጦታንም ከመንፈስ ቅዱስ እንደሚያገኙ ክርስቶስ ነገራቸው ማለት ነው። ጌታችን ኢየሱስም ከተነጋገራቸው በኋላ ወደ ሰማይ አረገ፣ በአባቱ በእግዚአብሔር ቀኝ ተቀመጠ ይላል። እግዚአብሔር አብ ቀኝና ግራ ኖሮ ሳይሆን ቀኝ የሚለው ኃይልና ስልጣን የሚያሳይ ነው። በመጀመሪያ ክብሩ፣ በቀደመ ክብሩ፣ በመጀመሪያ ስልጣኑ በዙፋን ተቀመጠ ማለት ነው እንጂ አብ ቀኝ ኖሮት ወይም ግራ ኖሮት አይደለም። ነገር ግን በአባቱ ቀኝ ሲል በአባቱ ስልጣን አስቀድሞ ዓለም ሲፈጠር በነበረው ክብሩ ተቀመጠ ሲለን ነው። እርሱም ወጥተው ጌታ እየረዳቸው ቃሉን በማያቋርጥ ተአምር እያጸናላቸው በስፍራ ሁሉ አስተማረ ይላል። ቃል ተናግረው ብቻ ሳይሆን ሲያስተምሩ የነበሩት ድንቅ ተአምራትን እየፈጸሙ ድንቅ ነገርን እያደረጉ ሁሉ ይመሰክሩ እንደነበረ ይነግረናል ማለት ነው። ከ72ቱ አርድእት አንዱ ወንጌላዊ ማርቆስ የጻፈው በማለት ከ72ቱ መካከል የተቆጠረ መሆኑን ራሱን በራሱ ይጽፋል። የጻፈውን በሮም ሀገር በሮማይስጥ ቋንቋ በማለት ይናገራል። ሮም ነበረ ብያቸዋለሁ ቅዱስ ማርቆስ ይህን ሲጽፍ። በነገራችን ላይ ቅዱስ ማርቆስ ይህንን ወንጌል እየጻፈ ጴጥሮስና ጳውሎስ እየተገደሉ ነበረ። ጳውሎስን አንገቱን ቆርጠውት ነበረ። ጴጥሮስ ደግሞ ተዘቅዝቆ ተሰቅሎ ነበረ። በዚህን ሰዓት ይህን እየጻፈ በነበረበት ሰዓት ማለት ነው። ጌታችን በስጋው ወደ ሰማይ ባረገ በ11 ዓመት ቀላውዲዮስ ቄሳር በነገሰ በ4 ዓመት የተጻፈ ነው በማለት ይናገራል። ስለዚህ ከክርስቶስ ዕርገት በኋላ 11 ዓመት ቆይቶ ይህን ጽፎታል ማለት ነው። ቅዱስ ማርቆስ ይህንን ከጻፈ በኋላ ግን ለቅዱስ ጴጥሮስ እና ለቅዱስ ጳውሎስ እየታዘዛቸው፣ በተለይ ጳውሎስ ባዘዘው ቦታ ሁሉ እየሄደ የወንጌል ትምህርት ይሰጣቸው፣ ይህ የጻፈውን ወንጌል ያጸናላቸው እንደነበረ በዚህ በሐዋርያት ስራ አይተናል። በቅዱስ ጳውሎስ መልእክታቶች ላይም ተመልክተናል ማለት ነው። ለእግዚአብሔር ምስጋና ይሁን። የቅዱስ ማርቆስ በረከቱ የሐዋርያት በረከት በሁላችን ላይ ይደር። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። የቅዱስ ማርቆስ ወንጌል፣ የቅዱስ ማቴዎስ ወንጌል፣ የቅዱስ ሉቃስ ወንጌል በዚህ ተፈጽሟል ማለት ነው። እግዚአብሔር ከሁላችን ጋር ይሁን።